ሰላም ሰላም፣ እንዴት ናችሁ? ሀቤል ስፖርት ላይ ትገኛላችሁ። ስፖርታዊ መረጃዎችን እናደርሳችኋለን። በቅድሚያ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር ያደረጉት መርሃ ግብር በማንቸስተር ዩናይትድ 3-0 አሸናፊነት ተጠናቋል። ይሄ ለማንቸስተር ዩናይትድ በጣም ወሳኝ ከሚባሉ ጨዋታዎች መካከል አንደኛው ነበር ማለት ይቻላል። በተለይም ለአሰልጣኝ ኤሪክ ቴንሃግ የውድድር ዓመቱ አራተኛ ጨዋታቸውን ነበር ማከናወን የቻሉት። እስካሁን ድረስ አንዱን ጨዋታ አሸንፈው ከፉልሃም ጋር የነበረው የሊጉ የመክፈቻ ጨዋታ፣ ከዛ ባለፈ በሊቨርፑል እና በብራይተን ኤንድ ሆቭ አልቢዮን ደግሞ ሽንፈት ያስተናገዱበት አጋጣሚ ነበር በውድድር ዓመቱና በጫናዎች ውስጥ የመጡበትን መርሃ ግብር ነበር። ስለዚህ ከሳውዝሃምፕተን ጋር የሚኖረው ጨዋታ በምንም አይነት መልኩ ማንቸስተር ዩናይትድ ሽንፈት የሚጠበቅበት መርሃ ግብር አይደለም። ስለዚህ የግብ ዕዳዎች ይዞ ነበር ወደዚህ ጨዋታ ላይ መምጣት የቻለው። ከዛ ባለፈ አሰልጣኙ ላይ በጣም በርካታ የሚባሉ ጫናዎችም ጭምር ነበሩባቸው። እንደሚጠበቀው ከሳውዝሃምፕተን ጋር የነበረውን ጨዋታ ማንቸስተር ዩናይትድ 3-0 በሆነ ውጤት አሸንፏል። በጨዋታው ላይ ጥሩ እንቅስቃሴዎችን በዩናይትድ በኩል ተመልክተናል። በጣም በርካታ የሚባል የኳስ ቁጥጥር ነበራቸው። ተጋጣሚ ሜዳ ላይ ረጅም ጊዜያቸውን ያጠፉ ነበር። ጥሩ ጥሩ የሚባሉ የግብ ዕድሎችን መፍጠር የቻሉባቸው ምሽቶች ነበሩ። እንደነ ማቲያስ ዴሊት ያሉ ተጫዋች በማንቸስተር ዩናይትድ መለያ የመጀመሪያ ግቡን ያስቆጠረበት ነበር። ማርከስ ራሽፎርድ ቀደም ብዬም ባጋሯችሁ መረጃ መሰረት ማለት ነው ብቻውን ልምምድ ሲያከናውን የነበረ ተጫዋች ነው። በጥሩነቱ ወደ ግብ ማስቆጠሩ የተመለሰበት አጋጣሚ ነው። ይሄ ለአሰልጣኝ ኤሪክ ቴንሃግ ባለፉት 2 ሳምንታት በተጫዋቾች በግል ደረጃ ለውጥ ካመጡባቸው ውስጥ አንዱ እሱ ነበር። ጋርናቾ በቅርብ ጨዋታዎች በዩናይትድ ምንም እንኳን የቋሚነት የመሰለፍ እድልን እየሰጡት ባይሆንም ግን በጨዋታዎች ላይ assist የሚያደርግና ግቦችንም የሚያስቆጥር ተጫዋች ሆኖ እየተመለከትነው እንገኛለን። በጨዋታው ላይ 96ኛው ደቂቃ ላይ ግብ ማስቆጠር ችሏል። ከዛ ባለፈ ዩናይትድ አሁን ከአራቱ ጨዋታዎች ሁለቱን አሸንፎ በሁለቱ ሽንፈትን አስተናግዶ 6 ነጥቦችን መያዝ የቻለ ቡድን ነው። በአጠቃላይ እስካሁን ድረስ ባለው ሁኔታ አምስት ግቦችን አስቆጥሯል። አምስት ግቦች ደግሞ ተቆጥሮባቸዋል እና 0 የግብ ዕዳ ላይ የሚገኝ ቡድን ሆኗል። ቀደም ብሎ ግን በካሜሮን አርከር ግብ የማስቆጠር እድል ነበረው። ፍጹም ቅጣት ምት አግኝተው አንድሬ ኦናና የፍጹም ቅጣት ምቱን ማምከን ችሏል። አንድ በጨዋታው ላይ ትልቁን ስራ መስራት ከቻሉ ተጫዋቾች መካከል አንዱ አንድሬ ኦናና ነው። በጨዋታው ላይ ምናልባት ይሄ የፍጹም ቅጣት ምት በዩናይትድ ላይ ቢቆጠር ኖሮ የጨዋታው ሂደት መጨረሻው እንዲህ ላይሆን የሚችልበት እድል ይሰፋል። ምክንያቱም በቅርብ ጊዜ ማንቸስተር ዩናይትድ comeback ን ካስመለከተን ለረጅም ጊዜ የቆየ ቡድን ሆኗል እና አንዱ በጣም አስቸጋሪ የሚያደርግባቸው ምሽት ሊሆን ይችል ነበር። ይህም ዴቪድ ዴሂያ በ2021 ካደረገው በኋላ የዩናይትድ ግብ ጠባቂ ሆኖ እስካሁን ድረስ ባሉት ጨዋታዎች save ማድረግ የቻለ ተጫዋች የለም። ስለዚህ የአንድሬ ኦናና በጨዋታው ላይ የነበረው እንቅስቃሴ በጣም ጥሩ የሚባል ነበር። Clean sheet ይዞ መውጣት የቻለበትም አጋጣሚ ሆኖ አሳልፈዋል። በጨዋታው ላይ ሲጠበቁ ከነበሩ ተጫዋቾች መካከል አንደኛው የነበረው የማኑኤል ኡጋርቴ ጉዳይ ነው። ኡጋርቴ እንግዲህ ወደ ዩናይትድ ከመጣ በኋላ አሰልጣኙም እንዳሉት ጥቂት የሚባሉ ልምምዶችን ብቻ ማድረግ የቻለ ነው። ሁለት ብለዋል። አንድም በመጣባቸው ጥቂት ቀናቶች፣ ከዛ ባለፈ ከ international break መልስ 2 ቀናቶችን ብቻ ልምምድ ያደረገው ተጫዋች 17 የሚጠጉ ደቂቃዎችን በዩናይትድ ቤት ውስጥ አሳልፈዋል። 17 ኳሶችንም ጭምር ነክቷል በቆየባቸው ደቂቃዎችና ለዩናይትድ በቀጣይ መርሃ ግብሮች በቋሚነት የሚጀምርበት እድል እንዳለው በጣም በሰፊው መመልከት ይቻላል አሁን ካለው ነባራዊ ሁኔታና እሱም የመጀመሪያ ጨዋታውን አከናውኗል። አሁን ለማንቸስተር ዩናይትድ አዳዲስ ፈራሚዎቹ ሁሉም ጨዋታቸውን ማከናወን ችለዋል። በቀጣይ ጊዜያቶች በቋሚነት የሚጠቀሙበት ተጫዋች እንደሚሆን ካሁኑ መመልከት ይቻላል። ማቲያስ ዴሊት በጨዋታው ላይ ተቀይረው ከወጡ ተጫዋቾች መካከል አንዱ ነው። በእርግጥ ባለፉት ጥቂት ቀናቶች በተለይም የአውሮፓ የኔሽንስ ሊግ መርሃ ግብሮች ላይ ተቀይረው ከወጡ ተጫዋቾች መካከል አንዱ ነው። አንዱም የኔዘርላንድ ብሔራዊ ቡድን በሱ ስህተት ምክንያት ሽንፈት ካስተናገዱባቸው ጨዋታዎች ውስጥ የሚጠቀስ ነው እና ሲብጠለጠል የቆየም ተጫዋች ነበረ በብሔራዊ ቡድኑ ባሳለፈው ቆይታ። በማንቸስተር ዩናይትድ ግን ትናንትና በነበረው ጨዋታ ላይ በጣም ድንቅ ነበር እስከወጣበት ጊዜ ድረስ እና ይህም ከረጅም ጊዜ በኋላ ያሳየው እንቅስቃሴ ነበር። አሰልጣኙም እንዳሉት በእርግጥ ተጫዋቹ ሙሉ ለሙሉ 100% ለጨዋታው ዝግጁ አልነበረም፣ ወይም የ fitness ጥያቄ ይነሳበት የነበረ መሆኑንም ጠቆም አድርጓል እና ለጥንቃቄ ሲባል እንጂ ተጫዋቹ ጉዳት አጋጥሞት እንዳልሆነ አሰልጣኙ አጋርተዋል እና በዩናይትድ ደጋፊዎች ስጋት እንዳይገባቸውም ጭምር በአሰልጣኙ በኩል የተሰጠው መረጃ ይጠቁማል። ለማርከስ ራሽፎርድ ግን በጣም ጥሩ ከሚባሉ ቀናቶች ውስጥ አንዱ ሆኖ ተመልክተነዋል። ከሊቨርፑል ጋር የተያያዘ መረጃ እናገራችሁ። በእንግሊዝ ፕሪሚየር ሊግ የመጀመሪያ ሽንፈቱን አስተናግዷል። የአሰልጣኝ አርኔ ስሎቶ ሊቨርፑል ከኖቲንግሃም ፎረስት ጋር ያደረገው መርሃ ግብር 1-0 በሆነ ውጤት ነው ሽንፈትን ያስተናገደው። በጨዋታው ላይ በጣም አስደንጋጭ የነበረው ሊቨርፑል 69% የሚሆን የኳስ ቁጥጥር ነበራቸው። አንድ big chance ብቻ መፍጠር ችሏል። 14 ሙከራዎችን አከናውኗል። በአንጻራዊነት ከነሱ ያነሱ አምስት ሙከራዎችን ብቻ ማከናወን የቻሉት የኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት በጨዋታው ላይ አንድ ግብ አስቆጥሮ አሸንፎ መውጣት ችሏል። በጣም አስደናቂ የሚባል የ counter attack የተመለከትንበት ጎል ነበረ። ኦድሰን ኦዶይ እንዲሁም ደግሞ ኤላንጋ በኳሱ ላይ በቀጥታ ተሳትፎ ማድረግ የቻሉ ተጫዋቾች ናቸው። የቀድሞ የቼልሲ ተጫዋች ሁድሰን ኦዶይ 71ኛው ደቂቃ ላይ ግብ ማስቆጠር የቻለ ተጫዋች ሆኖ ተመልክተነዋል። በጨዋታው ላይ ከሊቨርፑል የተሻለ big chance ኦችን በመፍጠር ጥሩ ጊዜን ያሳለፈው የኑኖ ኤስፒሪቶ ሳንቶስ ነው። አብዛኛውን ጊዜ በመከላከል በጨዋታው ላይ ሲያሳልፍ የነበረ ቡድን ነበር የነበራቸው። የሊቨርፑል ሁሉንም የማጥቃት አማራጮች በጨዋታው ላይ አሰልጣኝ አርኔ ስሎት መጠቀማቸውን ተመልክተናል። እንዲያም ሆኖ ግን ጨዋታውን ማሸነፍ የሚችሉበትን እድል በኖቲንግሃም ፎረስት በኩል አልፈጠሩላቸውም እና ሊቨርፑል ድረስ አንፊልድ ድረስ ተጉዞ ማለት ነው ኖቲንግሃም ፎረስት ለመጀመሪያ ጊዜ በአሰልጣኝ ኑኖ ኤስፒሪቶ ሳንቶስ ከሜዳቸው ውጭ ባከናወኑት መርሃ ግብር ሊቨርፑልን ያሸነፉበትም ጨዋታ ሆኗል እና በጣም አስቸጋሪ ከሚባሉ ተጋጣሚዎቻቸው መካከል አንደኛ የሆነውን ሊቨርፑልን አሸንፈዋል። አሰልጣኝ አርኔ ስሎት ከጨዋታው በኋላ ጨዋታውን በፈለግነው መልኩ መቆጣጠር አልቻለም ብለዋል። ይሄ ነው ውጤት እንድናጣ ያስገደደን ወይንም ያስቻለን የሚል ምልከታቸውንም ጭምር ጠቅሰዋል። ከነሱ የተሻለው ቡድን ማሸነፉንም ጭምር ነው በጨዋታው ላይ መጠቆም የቻሉት ከጨዋታው መጠናቀቅ በኋላ። ከዛ ባለፈ እንደነ ሞሐመድ ሳላህ፣ ዳርዊን ኑኔዝ፣ እንደነ ኮዲ ጋክፖ፣ ራሱ ሉዊስ ዲያዝ ያሉ ተጫዋቾች፣ እንደ ሶቦዝላይ ያሉት ተጫዋቾች በጣም በርካታ ጊዜ ከኳሶች ጋር መገናኘት ችሏል። ግን በመጀመሪያ ደረጃ ግቡም ሲቆጠር በቀጥታ ተሳትፎ ካደረጉ ተጫዋቾች መካከል ኳሱ ላይ ስህተት ከሰሩት ውስጥ የሚነሳው የዳርዊን ኑኔዝ ጉዳይ ነው እና በርካታ ግን የሊቨርፑል የአጥቂ አማራጮች በጨዋታው ላይ አሰልጣኙ ለመጠቀም ጥረቶችን ማድረጋቸውን ተመልክተናል። ግን እንዲያም ሆኖ ሊቨርፑል በኖቲንግሃም ፎረስት 1-0 ተሸንፏል። የማንቸስተር ሲቲ ከብሬንፎርድ ያደረጉት የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ በሲቲ 2-1 አሸናፊነት ተጠናቀዋል። ማንቸስተር ሲቲ በጨዋታው ላይ ገና በአንድ ደቂቃ እንኳን ሳይሞላ ዊሳ ግብ አስቆጥሮ 1-0 ብሬንፎርዶች መምራት ጀምረው ነበር። ከዛ በኋላ ልማደኛው ባለፉት ጥቂት ጊዜያቶች እንግዲህ በእንግሊዝ ፕሪሚየር ሊግ አዳዲስ ነገሮችን እያስመለከተ ነው የሚገኘው። ኤርሊንግ ብራውት ሃላንድ በጨዋታው ላይ ግብ አስቆጠረ፣ ሁለት ግቦችን እና 2-1 በሆነ ውጤት ማንቸስተር ሲቲ ጨዋታውን አሸንፎ መውጣት ችሏል። አሁን በእንግሊዝ ፕሪሚየር ሊግ እስካሁን ድረስ ምንም አይነት ሽንፈት ያላስተናገደ ብቸኛው ቡድን መሆን ችሏል። ሊቨርፑል ሽንፈት ቢያስተናግድ ኖሮ ሁለቱ ቡድኖች ብቻ ነበር የሚቀሩት። ማንቸስተር ሲቲ እስካሁን ድረስ ባለው ሁኔታ አራቱንም ጨዋታዎች እያሸነፈ የመጣ ቡድን ሆኗል። ኤርሊንግ ብራውት ሃላንድ በዚህኛው በ2024/25 የውድድር ዓመት ዘጠነኛ የሊግ ግቡን ማስቆጠር የቻለበትን ምሽት አሳልፈዋል። እንደምታስታውሱት ከኢፕስዊች ታውን እንዲሁም ከዌስትሃም ጋር በነበሩ ተከታታይ ጨዋታዎች ላይ ሃትሪክ ሰራ። በተመሳሳይ ከቼልሲ ጋር በነበረው ጨዋታ ግብ አስቆጠረ። አሁን ደግሞ ከብሬንፎርድ ጋር በነበረው ጨዋታ ላይ ግቦችን ማስቆጠር ቻለ። በቅርቡ አጎቱን በሞት ካጡ ተጫዋቾች መካከል አንዱ ነው። በዚህ ጨዋታ ላይ የመሰለፍ እድል ላይኖረው ይችላል፣ በአሰልጣኙ በኩል ፍቃድ ተሰጥቶታልም የሚሉ መረጃዎች ወጥተው ነበር እና አሁን ግን ተጫዋቹ በፕሪሚየር ሊጉ በእያንዳንዱ ጨዋታ ላይ አዳዲስ ታሪኮችን እያስመለከተ ነው የሚገኝ ተጫዋች ሆኗል። በተመሳሳይ ቼልሲም የእንግሊዝ ፕሪሚየር ሊግ መርሃ ግብሩን ቦርንሞዝ ጋር ማከናወን ችሎ ነበር። በጨዋታው ላይ ቼልሲዎችም 1-0 በሆነ ውጤት አሸንፏል። በዚህኛው ጨዋታ ላይ በጣም በርካታ የሚባሉ ወደ 14 የሚጠጉ ቢጫ ካርዶችን የተመለከትንበት መርሃ ግብር ሆኗል። ምናልባትም እስካሁን ድረስ ከተመለከትናቸው የሊግ ጨዋታዎች ውስጥ ይህን ያህል ቢጫ ካርድ በዚህ ውድድር ዓመት የተመለከተን አይመስለኝም በግሌ። እና በጨዋታው ላይ ቼልሲዎች በብዙ መልኩ የተፈተኑበት ምሽት ነበር።
ከዛ ባለፈ በርንማውዝ በጣም በብዙ አጋጣሚዎች በጨዋታው ላይ ማጥቃት የቻሉባቸውን አጋጣሚዎች ተመልክተናል። በቼልሲ በኩል በጣም አስደናቂ ብቃት ካስመለከቱን ተጫዋቾች መካከል የቡድኑ ግብ ጠባቂ የሆነው ሳንቼዝ በጣም ቁልፍ ቁልፍ የሚባሉ ኳሶችን ማዳን የቻለበት መርሃ ግብርን አሳልፈዋል። እነ ጄደን ሳንቾ ያሉ ተጫዋቾች የመጀመሪያ የሊግ መርሃ ግብራቸውን አከናውነዋል። እንግዲህ በዚህኛው የውድድር ዓመትና በእርግጥ በጨዋታው ላይ በጨዋታው ፍጻሜ የጨዋታው ኮከብ ተብሎ መመረጥ የቻለ ተጫዋች ነው። በሁለተኛው አጋማሽ በኔቶ አማካኝነት ተቀይሮ ወደ ሜዳ ከገቡ ተጫዋቾች መካከል አንዱ ነው። እሱም ከጨዋታው መጠናቀቅ በኋላ ሀሳቦችን ሰጥቷል። ወደ ቼልሲ ስመጣ ከመጀመሪያው ቀን ጀምሮ አቀባበል ያደረጉልኝ፣ ከቡድኑ ጋር እንድላመድ ላገዙኝ የቡድን አጋሮቼና እንዲሁም ቤተሰቦቼ ከልብ አመሰግናለሁ። ከዛ ባለፈ ጥሩ ስሜት ይሰማኛል የሚል ሀሳቡን አጋርተዋል። አሁን ባለበት ሁኔታ በተለይም ጠንክሬ ስሰራ ቆይቻለሁ ለዚህ ጨዋታ፣ እናም አሁን ላይ በጣም ደስተኛ ነኝ የሚል ሀሳቡን አጋርተዋል። ይህንንም እድል በማግኘቱም ጭምር በጣም ደስተኛ መሆኑን ገልጸዋል። በጨዋታው ላይ 37 የሚጠጉ ኳሶችን ነክተዋል። አንድ የተቆጠረው ኳስ assist ማድረግ የቻለው እሱ ነበር። ከዛ ባለፈ በጨዋታው ላይ ሁለት chance ኦችን create ማድረግ ችሏል። አንድ big chance መፍጠር ችሏል እና በመጨረሻም የጨዋታው ኮከብ ተብሎ መመረጥ የቻለ ተጫዋች ነው። ጀደን ሳንቾ በቼልሲ የመጀመሪያ የሊግ መርሃ ግብሩን ማከናወንም ችሏል። ሌላው ሃሪ ኬንን የተመለከተ መረጃ ይሆናል። በጀርመን ቡንደስሊጋ ከገጠማቸው 18 ቡድኖች በ18ቱም ግብ ማስቆጠር የቻለ ተጫዋች ሆኗል። በጣም የተለየ ውድድር ዓመትን እያሳለፉ ከሚገኙት ውስጥ አንዱ ነው። እንደተለመደው ገና ካሁኑ ስድስት ጎሎች ላይ በቀጥታ ተሳትፎ ማድረግ የቻለ ተጫዋች ነው። በተለይም ትላንትና በነበራቸው ከሆልስታይን ኬል ጋር በነበራቸው መርሃ ግብር ጨዋታውን 6-1 በሆነ ውጤት አሸንፏል። ሃሪ ኬን ሶስት ግቦችን አስቆጥሮ አንድ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ሪምበርግ፣ ሙሲያላ እንዲሁም ደግሞ ኦሊሴ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። በቅርቡ ለእንግሊዝ ብሔራዊ ቡድን 100ኛ ጨዋታውን አከናውኖ ነበረ። እንዲያውም በዛ ጨዋታ ላይ የወርቅ ጫማ ነበር አድርጎ ወደ ሜዳ መግባት የቻለውና እንግዲህ 35 በሚጠጉ የጀርመን ቡንደስሊጋ ጨዋታዎች ላይ 50ኛ የጀርመን ቡንደስሊጋ ግብ ማስቆጠር የቻለ ተጫዋች ሆኗል። የምንጊዜም የእንግሊዝ ብሔራዊ ቡድን ከፍተኛ ግብ አስቆጣሪ በመሆን በዚህ ሰዓት ላይ 68 ግቦችን በማስቆጠር ከፊት ከሚቀመጡ ተጫዋቾች መካከል አንዱ ነው እና አሁንም በጀርመን ቡንደስሊጋ በጣም የሚገርም ግስጋሴ እያከናወኑ ከሚገኙ ተጫዋቾች መካከል አንዱ ሆኖ እየቀጠለ ይገኛል። ከአድሪያን ራቢዮት ጋር የተያዘ መረጃ እናጋራችሁ። በዚህ ሰዓት ላይ በነፃ የዝውውር መስኮት ወደ የትኛውም ክለብ መቀላቀል የሚችል ተጫዋች እንደሆነ ይታወቃል። ወላጅ እናቱ ቬሮኒክ ራቢዮት አንድ ሀሳብ አጋርተዋል። እንግዲህ በፍጹም ከዚህ በኋላ ወደ ዩቬንቱስ አይመለስም የሚል ሀሳባቸውን አጋርተዋል። በክረምት ዩቬንቱሶች ኮንትራቱን ለማራዘም ወደ 6 ሚሊዮን ዩሮ የሚጠጋ ገንዘብ አቅርበውለት ተጫዋቹን ለማስፈረም ጥያቄ አቅርበው ነበር። ግን በተጫዋቹ በኩል እንዲሁም በወላጅ እናቱ ወኪል በኩል ማለት ነው ምንም አይነት ፍላጎት አለማሳየታቸውን ተከትሎ ተጫዋቹ በዚህ ሰዓት ላይ ከዩቬንቱስ ጋር ተለያይቶ ክለብ አልባ ሆኖ እየተመለከተው እንገኛለን። 23 የተለያዩ ዋንጫዎችን ማሳካት ችሏል። ወደ 48 አካባቢ በሚጠጉ የፈረንሳይ ብሔራዊ ቡድን ጨዋታዎች ላይ መሳተፍ ከቻሉ ተጫዋቾች መካከል አንደኛው የሆነው ራቢዮት ወደ እንግሊዝ ፕሪሚየር ሊግ በተለይም ወደ ማንቸስተር ዩናይትድ እና ወደ ኒውካስል የመምጣት እድል ነበራቸው። አሁንም ግን ስብስቦቻቸውን ለፕሪሚየር ሊጉ ያላሳወቁ ክለቦች ይህንን ተጫዋች የማስፈረም እድል እንዳለ ከወዲሁ መጥቀስ ይቻላል። የሰሜን ለንደን ደርቢ የመጨረሻ መረጃችን ይሆን። በዛ ላይ ከምናነሳቸው መካከል ቡካዮ ሳካን በቀዳሚነት እንመለከታለን። እንግዲህ በዚህ ጨዋታ ላይ ከሚጠበቁ ተጫዋቾች መካከል በቀዳሚነት ሊነሱ ከሚችሉት የአርሰናል የማጥቃት ባህሪ ካላቸው ውስጥ ቡካዮ ሳካ አንዱ ነው። በቅርቡ ትችቶችን ካስተናገዱ ተጫዋቾች መካከል አንዱ እሱ መሆኑን እናስታውሳለን እና በተለይም የአርሰናል የሃሌ ኤንድ አካዳሚ እንደሆነ እንደ አንድ ታዳጊ የለንደን ደርቢን በእጅጉ ከሚያውቁ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በቶተንሃም ሆትስፐርስ ጨዋታ ላይ ግብ የማስቆጠር እድል አላቸው ተብለው ከሚጠቀሱ ተጫዋቾች መካከል አንዱ ነው እና ለአርሰናል በጨዋታው ላይ ኮከቡ ነው ከወጡ አርሰናል የማሸነፍ እድሉ በጣም ሰፋ ብለው ከምንመለከትባቸው ተጫዋቾች ውስጥ አንዱ ቡካዮ ሳካ እንደሚሆን ከወዲሁ መጥቀስ ይቻላል እና የቡካዮ ሳካ እንቅስቃሴ በጨዋታው ላይ ለአርሰናል በትልቁ ውጤት ይዞ መውጣት እንደሚችል ገና ከወዲሁ መጥቀስ ይቻላል። ዛሬ የሚከናወነው የሁለቱ ቡድኖች ጨዋታ ደግሞ ከጨዋታው በኋላ በነገው የማለዳ ፕሮግራማችን ላይ ይዘንላችሁ የምንመጣ ይሆናል። ክቡራትና ክቡራን፣ አቤል ስፖርት ስትከታተሉ ቆይታ አድርጋችኋል። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁኝ እንድትሆኑ በአክብሮት እጋብዛለሁ። መልካሙን ቀን እንዲሆን ተመኝቻለሁ።